قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. محظورات الإحرام، إحرام محظورات، የኢሕራም መሕዙራቶች አንድ ሰው ለሐጅም ይሁን ለዑምራ ከሐረመ በኋላ የሚከለከሉ ነገራቶች ማለት ነው። ወየጅተኒቡ ልሙሕሪም አንድ ሙሕሪም መራቅ አለበት። ወቅተ ኢሕራሚሂ ለሐጅም ይሁን ለዑምራ ከሐረመ ሊርቅ ይገባል ይላል። የመጀመሪያው ሐልቀ ሸዕሪ ጸጉርን መላጨት ማለት ነው። ማንኛውንም ጸጉርን መላጨት አይበቃም። ማንኛውም ጸጉር ካለ እንግዲህ ከላይ እስከታች ያለ ማለት ነው። ሌላኛው ተቅሊም አልአዝፋሪ ጥፍርንም መቁረጥ እንደዚሁ አይበቃም ይላል። ወሉብሰ አልመኺጢ የተሰፋ ልብስን መልበስ፣ የተሰፋ ልብስ ግልጽ አለ፣ በልክ የተሰፋ ማለት ነው። የተሰፋ ልብስ ሲባል ገባችሁ መሰለኝ አይደል? እጅጌ አንገትጌ ምን ተበጅቶለት ማለት ነው። ኢንካነ ረጁለን ወንድ ከሆነ ይላል። ሴቶች ግን ቢሰፋ ችግር የለውም። ወተግጢየቱ ረእሲሂ ራሱን መሸፈን አይበቃም። ኢንካነ ረጁለን ወንድ ከሆነ ራሱን መሸፈን አይበቃም። ወጢበህ ሽቶም መቀባት እንደዚሁ አይበቃም። ረጁለን ወምርአተን ለወንድም ለሴት፣ ለሴት ልጅ ደግሞ ሚን ባብ ያውላ ነው፣ ድሮም አይቻልም ማለት ነው ለሷ። ወከዛ እንደዚሁ የሕሩሙ ሐራም ነው አለል ሙሕሪሚ በሚሐርም ሰው ላይ ሕርም ነው። ኢሕራም ባደረገ ሰው ላይ ቀትለ ሰይድ ልበሪ አልወሕሽይ አልማእኩሊ ሊበሉ የሚችሉ የየብስ ታዳኝ አውሬዎችን ማደን መግደል አይበቃም ማለት። የምንስ ከሆነ የየብስ ያላችሁ ለምንድን ነው? የባህርን ቢያድን ይበቃል። አሳ ግልጽ አለ፣ የአሳ ዘሮችን ግልጽ አለ አድኖ ቢበላ ይችላል። ይሄ በየብስ ላይ ያሉ ግልጽ አለ እነ ጥንቸልን መሰል መሰል ነገሮችን ማለት ነው አይደል? ወደላለቱ ዐለይሂ ማለት ለሱ ማመላከት ለሚያድኑ ሰዎች ማመላከትም አይበቃም። ወሊዓነቱ ዐላ ቀትሊሂ በመግደሉ ላይ መተባበርም አይቻልም። እኔ አልገደልኩም ብሎ ቢተባበርም አይሆንም። የተባበረም ከሆነ ያው ነው እንደገደለ ነው የሚቆጠረው። ወአዕዘሙ መሕዙራት الإحرام በኢሕራም ላይ ትልቅ የሚባል የተከለከለ ሁሉም ያው እንግዲህ የተከለከለ ቢሆንም ደረጃ አላቸውና በኢሕራም ጊዜ ከተከለከሉት ጠና ያለው አልጂማዕ ግንኙነት ማድረግ ነው። ሊአነሁ ምክንያቱም ሙገለዙን በጣም የከበደ ነው። ተሕሪሙ ሐራምነቱ مفسد للنسك مفسد للنسك የሐጅ ክንዋኔውን ወይም የዑምራ ክንዋኔውን ሊያበላሽበት ይችላል። موجب የሚያስፈርድ የሆነ ነው። لفدية ፊዲያ እንዲከፍል። ምን አይነት ፊዲያ? بدنة የግመል ፊዲያ እንዲከፍል የሚያስፈርድ ግድ የሚያስብል ነገር ነው። ተግባባን አይደለ? ግመል ነው ፊዲያ የሚሰጠው መካሻ ማለት ነው። وأما فدية الأذى አንድ ሰው አዛ ደረሰበት፣ ኢማ አከክ ሊሆን ይችላል ወይም ቅማል፣ ይሄ የመሳሰሉ ነገሮች ያጋጠሙት የራስ ጸጉሩ መነሳት ግድ ሊለው ይችላል። ግልጽ ወይም ደግሞ የተከለከሉ ልብሶችን መልበስ ሊኖርበት ይችላልና ይህ ሰውዬ እንግዲህ የሚያደርገው ፊዲያ ምንድነው ከተባለ وأما فدية الأذى በአዛ ምክንያት የሚከፍለው ፊዲያን በተመለከተ إذا غطى رأسه የራስ ጸጉሩን ከሸፈነ፣ የራስ ቅሉን ከሸፈነ፣ أو لبس المخيط ወይም የተሰፉ ነገሮችን ከለበሰ፣ أو غطت المرأة ወይ ሴት ልጅ ከሸፈነች፣ وجهها ምኗን ፊቷን ከሸፈነች፣ أو لبست القفازين ወይም ደግሞ ቁፋዞችን ከለበሰች፣ ሁለት ቁፋዝ ጓንት ማለት ነው ከለበሰች እሱም የተከለከለ ነው አይደል? أو استعمل ወይም ወንድም ይሁን ሴት ተጠቀሙ الطيب ሽቶን فيخير بينين فيخير ምርጫ ይሰጣቸዋል በሁለት ነገሮች መካከል ማለት ነው። بين ሶስት ናቸው ነው፣ በሁለት ሳይሆን በሶስት ነገሮች ምርጫ ይሰጣቸዋል። አንደኛው صيام 3 أيام 3 ቀን መጾም ነው። أو إطعام 6 مساكين ወይም ደግሞ ስድስት ምስኪንን ማብላት፣ أو ذبح شاة ወይም ደግሞ ሻትን ፍየል ወይም በግም ማረድ ማለት ነው። እነዚህ ናቸው በደረጃ የተከለከሉ ነገሮችን ከሰራ ሰውየው ሊከፍለው የሚችለው ነገር ማለት ነው። ከፍተኛ የተከለከሉ ነገሮችን በመስራት ከፍተኛው ቅጣት እንግዲህ ግመልን ፊዲያ ማድረግ ነው፣ ማረድ ነው። እሱም ግንኙነት ለፈጸመ ሰው ነው። ወኢዛ ቀተለ ሰይደ ሰይድን ከገደለ ኹይረ በይን በእነዚህ መካከል ምርጫ ይሰጠዋል። አንደኛው ዘብሕ ሚስሊሂ አምሳያውን እረድ ይባላል። إن كان له مثل من النعم إن كان له ለሱ ካለው مثل አምሳያ من النعم ከእንስሳዎች ማለት ነው። ያ የተገደለው ነገር ካገኘ። ሌላኛው ሁለተኛው وبين تقويم المثل አምሳያው ይገመታል። بمحل الإتلاف ባጠፋው ቦታ ላይ ያጠፋው ይገመታል። ይሄ ስንት ያወጣል? ግልጽ አለ። ይሄ ስንት ያወጣል ተብሎ ግምት ይሰጣል። በገማቾች ይገመታል ማለት ነው። فيشتري به طعاما ከዛ በሱ ምግብ ይገዛና فيطعمه ያበለዋል። لكل مسكين ለእያንዳንዱ ምስኪን مد بر የስንዴ ምን ይሰጣል? እፍኝ እፍኝን ይሰጣል ማለት ነው። ግልጽ አለ። እያንዳንዱ ምስኪን أو نصف صاع ወይም ግማሽ ቁና ይሰጣል። من غيره ከሌላ ከሆነ ከቡር ውጪ ከሆነ ማለት ነው። ከቡር ከሆነ ከስንዴ ከሆነ አንድ እፍኝ አይደል? ግን ከሌላ ከሆነ ደግሞ نصف صاع ይሰጣል ማለት ነው። የቁናን ግማሽ ይሰጣል ማለት ነው። أو يصوم ወይም ደግሞ ይጾማል። عن إطعام كل مسكين እያንዳንዱ ምስኪን ከማብላት ምትክ ይጾማል። مسكين يوما አንድ ቀን። እንግዲህ የሚደርስበት 10 ሚስኪን ማብላት ቢሆን 10 ቀን ይጾማል ማለት ነው አይደል እንዴ? በዛው ልክ ይጾማል አይደል እየተባለ ያለው? በዛው በምን በሚያወጣው ክፍያ በሚያበላው ልክ ጾምን ይጾማል ነው። ይሄ ከባድ ነው፣ ከባድ ነው ማለት ሰውየው 300 ቢሆን ልኬታው ተገምቶ 300 ሚስኪንን የሚያስበላ ደረጃ ቢሆን ልኬታው የገደለው እንስሳ ማለት ነው 300 ቀን ሊጾም ነው ማለት ለአመት 60 ነው የቀረው ማለት። አመት እንግዲህ 400 ሚስኪን የሚያስበላ ደረጃ የሚያደርስ ከሆነ የገደለው ደግሞ እንግዲህ ከአመት በላይ ሊጾም ነው ማለት ነው። ወአማ ደሙል ሙትዓቲ የሙትዓን ደምን በተመለከተ ወልቂራኒ ቂራንን በተመለከተ ያው ኢፍራድ የሚያደርጉ ሰዎች ምንም ደም የለባቸውም ብለናል አይደል? ተመቱዕና ግን ቂራንን የሚያደርጉ ሰዎች ምን አለባቸው? ደም አለባቸው። ለምን? በአንድ ድንጋይ ሁለት ወፍ ስለሆነ ነው። በአንድ ጊዜ ሁለት ነገርን ተገበሩ አይደል? ስለዚህ እንግዲህ ምን ያስፈልጋል? ሹክር ያስፈልጋል። ፈየጂቡ ፊሂማ በእነሱ ላይ ግድ ይላል ተመቱዕንና ቂራንን ላደረገ ሰው يجب فيهما ما يجزي في الأضحية ما يجزئ في الأضحية ለኡድሕያ ይበቃል ያልነው ይበቃል። ለኡድሕያ ይበቃል ያልነው ይበቃል። ምን ማለት ነው? ለኡድሕያ እንግዲህ አንድ በግ ይበቃል አይደል እንዴ? አይደል? በቃ ይሄም አንድ በግ ይበቃል ማለት ነው መነሻው። ወይም ደግሞ ለሰባት ሆኖ ደግሞ አንድ ግመል ቢያርዱስ ይበቃል። ወይም ደግሞ ለሰባት ሆኖ አንድ ከብት ቢያርዱ እዛ ሐጅ ላይ እኮ ነው ሰብስበው ይበቃቸዋል አይደል? فإن لم يجد ካላገኘ صام 10 أيام ስንት ቀን? 10 ቀን ይጾማል። ثلاثة في الحج በሐጅ ላይ 3 ቀን። ويجوز ይበቃል أن يصوم መጾሙ أيام التشريق أيام التشريق መጾም ይበቃል عنها ከሷ። ተመልከት፣ 3 ቀን 10 ቀን ነው የሚጾመው ብለናል። ሶስቱም በሐጅ ላይ ብለናል። ويجوز أن يصوم أيام التشريق عنها أيام التشريقን ቢጾም ችግር የለውም፣ ለሱ የተከለከለ አይደለም ማለት ነው። عنها وسبعة إذا رجع ሰባቱን ግን አገሩ የተመለሰ ጊዜ ነው። ግን እኔ እዛ ቆያለሁ ቢልስ፣ እኔ እዛ ቆያለሁ ካለ ግን ምን ማለት ይችላል? መጾም ይችላል። እሺ እዛ ትንሽ ጊዜ ቆይቼ እመጣለሁ ካለ እዛው ቢጾም 7 ቀኗንም አንድ ላይ 10 ቀን እዛ ቢጾም ችግር የለውም። وكذلك እንደዚሁ حكሙ ፍርዱ እንዲያው ነው። من ترك واجبا ግዴታን የተወሰው أو وجبت عليه الفدية ወይም ፊዲያ የወጀበበት ሰው لمباشرة ለሙባሸራው ማለት ነው። ሙባሸራ ማለት ማለት ሙባሸራ ማለት ያው ከሚስት ጋር መደባበስ መተሻሸት ማለት ነው። وكل هدي ሁሉም ሀዲይ ማለት ነው። أو إطعام ወይም ደግሞ ማብላት يتعلق بحرم በሐረም ላይ የተንጠለጠለ ነው። ሌላ ቦታ አይደለም የምታበላው። አብላ ስትባል እዛው ሐረም ላይ ነው። ሀገሬ መጥቻ አበላለሁ የሚባል ነገር የለም። أو إحرام ወይም በኢሕራም ላይ ሳለህ ነው። فللمساكين الحرم የምታበላው ለማን ነው? ሐረም ላይ ለሚገኙ ምስኪኖች ነው። من مقيم እዛ ላሉ ሀገር ነዋሪዎች፣ እዛ ሀገር ካለ ምስኪን ወይም ደግሞ وأفقيين وأفقيين አይደለም የሚለው። أفقي ማለት من لا ينسب إلى وطن ያው የሀገሩ ነዋሪ ያልሆነ ማለት ነው። እጽዋለ የሀገሩ ነዋሪ ያልሆኑ አሁን እዛ ሀገር ያሉት ያው የሀገር ነዋሪዎቹ እንደሚለምኑ አይደሉም። ከሀገሩ ነዋሪዎች ውጪ ያሉት ናቸው። በተለይ ቴክሮኒዎች፣ ናይጄሪያዎች ምናምን ምናምን እዛ ታገኛለህ፣ ብዙ ናቸው። ለነሱ ማብላት ነው የግድ የሀገሩ ነዋሪ ይሁን አይባልም። ወዩጅዚኡ ይበቃል አሰውሙ መጾም ቢኩል መካኒን በሁሉም ቦታ ላይ እንግዲህ የፊዲያን ጾም በተመለከተ ግን ወይም የሌላ እንትኖች ያለበት ሰው የትም ቢጾም ይችላል። ودم النسك የኑሱክ ደም የሚባለው ምሳሌ كالمتعة والقران والهدي ሙትዓን كالمتعة ማለት ተመቱዕ ቂራን ያደረገ ሰው እንዲሁም ሀዲይ የነዳ ሰው ኢፍራድም አድርጎ ሀዲይ ሊነዳ ይችላል። المستحب የሚወደደው أن يأكل منه ከሱ መብላቱ ነው። መብላቱ ካረድክ በኋላ መብላት ከዛው ويهدي ደግሞ ምን ታደርጋለህ? ትሰጣለህ ለሰዎች ሀዲያ መስጠት ነው። ويهدي ተሰደቅ ሰደቃ ማውጣቱ ከሱ ይወደዳል። والدم الواجب ግድ የሚሉ ደሞች لفعل المحظور የተከለከሉ ነገሮችን በመስራት ምሳሌ تقليم الأظافر አረ تغطية رأس كان رجل እሱን አይተናል። ይህን የመሳሰሉ محظور أو ترك واجب ወይም ደግሞ ዋጅብን በመተው ሰውየው እርድ አለበት ካል ويسمى ይህ ይጠራል دم جبران የመጠገን ደም ይባላል። ኢባዳህ እንዲጠገን ነው። لا يأكل منه ከሱ አይበላም شيئا አንዳች ነገር ምሳሌ ግመል እረድ ከተባለ ግመሉን ሲያርድ አይበላም ማለት ነው። ወይም የተከለከለን ፈጽመ ከደረሰብህ ፊዲያ እሱ አትበላም ማለት ነው ብታርድ። لا يأكل منه شيئا بل يتصدق بجميعه በሁሉም ሰደቃ ነው የሚያወጣው። لأنه ምክንያቱም يجري مجرى الكفارات እንደ ከፋራ እንደ መካሻ ተግባር ነው የሚፈሰው። ይህ ክስተቱ ግልጽ ነው አለ። እንግዲህ አንተ ከፋራ እያደረግክ ለራስ አታደርግም ማለት ነው። ግልጽ ነው አለ። ከፋራ ራስን መግበ ለራስ አድርገህ ስታበቃ ይሄ አይሆንም ማለት ነው። ቅጣት ስለሆነ ነው። شروط الطواف ጠዋፍ ስናደርግ ሊሟሉ የሚገቡ መስፈርቶች formality ዎች አሉ። ከነዛ ውስጥ شروط الطواف مطلقا ልቅ በሆነ መልኩ ስናየው ለጠዋፍ ሸርጡ የመጀመሪያ ንያ ነው። ሁለተኛው الابتداء به من الحجر ከሀጀር አልአስወድ ነው የሚነሳው። ስቆጥር አንድ ብለህ የምትነሳው ከየት ነው? ከሀጀር አልአስወድ። ግልጽ አለ። ሰላምታ ሰጥተህ ስመህ ትነሳለህ። እሷ ጋር ስትደርስ አንድ ትላለህ። የዞርክ እሷ ጋር ስትደርስ ሁለት እያልክ ትቆጥራለህ። ويسن ሱና ነው أن يستلمه ሰላምታ መስጠቱ ويقبله እሱም መሳሙ ሀጀር አልአስወድ። فإن لم يستطع ካልቻለ ግን أشار إليه ወደሱ ያመላክታል። ከሩቅ ሆነ እዛ ካልሳምኩ ብለህ እንዳትጋፋ ትቀምሳታለህ። ويقول عند ذلك የዛ ጊዜ ብሎ ይላል ማለት ነው። ሐጀር አልአስወድን ሰላምታ ሲሰጥ ወይም ሲስም بسم الله الله أكبر اللهم إيمانا بك በአላህ ስም አላህ ትልቅ ነው፣ አላህ ሆይ በአንተ ከማመን إيمانا بك በአንተ ከማመን وتصديقا بكتابك የአንተንም ኪታብ እውነት ከማለት ووفاء بعهدك በቃል ኪዳንህም ከመሙላት አንጻር ከዛ አንጻር ነው ይህንን እየተገበርኩ ያሉት። واتباعا لسنة نبيك محمد صلى الله عليه وسلم ያንተን ነብይ የሆኑትን የመልእክተኛውን ሱና ከመከተል አንጻር ይህንን ኢባዳ እየፈጸምኩ ይልና ይተገብራል ማለት ነው። وأن يجعل البيت عن يساره ሲጠውፍ እንግዲህ በይቱላህ አልሐራምን በምንድን ነው የሚያደርገው? በስተግራው። ይሄ የግራችን ጎን ወደ በይቱላህ አልሐራም ነው ማለት ነው። ግልጽ አለ። وأن يجعل البيت عن يساره ويكمل الأشواط السبعة ሰባቱን ዙሮች ይሞላል፣ ዙሮ ማለት ነው። وأن يتطهر من الحدث والخبث وأن يتطهر ጠሃራ ያደርጋል من الحدث ከሐደስ ማለት ነው። والخبث ከሐደث الأصغر والخبث ከነጃሳ ንጹህ ሆኖ ነው ጠዋፍ የሚያደርገው ይላል። والطهارة ጠሃራ እኮ في سائر الأنساك በሌሎች ኢባዳዎች ላይም ጠሃራ ማድረጉ ይሄ የሚወደድ ነገር ነው ይላል። في سائر الأنساك ማለት በሌሎች በተቀሩት ኢባዳዎች ማለት غير الطواف ጠዋፍ ሲቀር غير الطواف ጠዋፍ ሲቀር سنة ውዱ ማድረጉ ከጠዋፍ ውጪ ባሉት سنة ሱና ነው። غير واجبة ነው። በጠዋፍ ላይስ በጠዋፍስ ዝም ስትሉ እኮ ወይ አልገባችሁም ነው ወይስ በጠዋፍ ጊዜስ ዋጅብ ነው። وأن يتطهر من الحدث والخبث እያላችኋል። وقد ورد في الحديث በሐዲስ ተጠቅሷል ይላል። الطواف بالبيت በበይቱላህ ጠዋፍ ማድረግ صلاة ሰላት ነው። إلا أن الله ሲቀር አላህ እንግዲህ أباح فيه الكلام ንግግርን ፈቅዶበታል እንጂ ልክ እንደ ሰላት ነው፣ ውዱ መደረግ አለበት ነው። ግልጽ አለ። ይሄን ያመጣበት ምክንያት ويسن له ለሱ ሱና ነው ለጠዋፍ ጊዜ أن يرتبع ኢርቲባዕ ያደርጋል። في طواف القدوم ጠዋፍ القدوم ላይ ኢርቲባዕ ያደርጋል። ኢርቲባዕ ማለት ምን ማለት ነው ከተባለ بأن يجعل وسط ردائه የሻሉን ወሰጥ መሐከሉን ያደርጋል። ይዞት ሁለት ቦታ ያደርገዋል አይደለ? ሻሉን ከላይ የሚለብሰውን እና ወሰጡን ይይዝና መሐከሉን የሪዳውን የሻሉን ከላይ ያለው የሚለብሰውን تحت عاتقه الأيمن يجعل وسط ردائه تحت عاتقه الأيمن በቀኙ አቲቅ ትከሻ ስር ነው የሚያደርገው። ይሄ አይደለ? ይኸው ግልጽ ነው አለ። ይሄ ምን ቀኝ ትከሻ አይደል? ይኸው ከዚህ ያስገባው ማለት ነው። ይሄ እንዳለ ይሄ ይሸፈናል። እቺ ነች የምትወጣው ጡንቻ ምናምን ትወጣለች አለን ምናምን ትላለች። ግልጽ ነው እሺ። عاتقه الأيمن وطرفه የሱ ጫፉ ከበቀኝ ብብት ስር ማለት ነው። ታስገባና እዚህ ምን ትከሻ ላይ ነው የምታደርገው? وطرفه على عاتقه الأيسر በግራ ትከሻ ላይ ታሳርፈዋለህ ማለት ነው። وأن يرمل መሮጥ አለበት في ثلاثة الأشواط በሶስቱ ዙሮች ላይ ሮጥ ሮጥ ዱብ ዱብ ማለት አለበት። الأول የመጀመሪያው منه ከሱ ويمشي في الباقي በሌሎቹ ደግሞ ራመድ ራመድ ነው። መጀመሪያውን ሮጥ ሮጥ ይልና ከዛ ሌላውን ራመድ ራመድ ይላል ማለት ነው። وكل طواف ሁሉም ጠዋፍ سوى هذا ከዚህ ውጪ ከጠዋፍ القدوم ውጪ ያለው لا يسن فيه رمل። ጠዋፍ القدوم ማለት ገና ስንገባ የምናደርገው ነው። لا يسن ሱና አይደለም فيه በዛ ውስጥ رمل መሮጥ ولا اضطباع ኢርቲባዕም እንደዚሁ ሱና አይደለም። ኢርቲባዕ አይደረግም በሌላ ጠዋፍ ላይ፣ ጠዋፍ القدوم ላይ ብቻ ነው ኢርቲባዕ የሚደረገው፣ መሮጥ ነው ያለው እዛ ነው ማለት ነው። شروط السعي ሌላኛው በሰፋና በመርዋ መካከል ስንሮጥ ሊሟሉ የሚገቡ መስፈርቶች formality ዎች ይላል። شروط السعي النية የመጀመሪያው መነየት፣ ሌላኛው وتكميل السبعة ሰባትን መምላት ነው በሩጫችን። والابتداء من الصفا ስንጀምር ወደ ሰፋ ሄደን ከሰፋ ተራራ ነው የምንጀምረው ማለት ነው። ከሰፋ ተራራ ነው የምንጀምረው። من الصفا والمشروع የተደነገገው ደግሞ እዛ ላይ أن يكثر الإنسان የሰው ልጅ ማብዛቱ ነው።
في طوافه በጠዋፉ ላይ والمشروع የተደነገገው أن يكثر الإنسان የሰው ልጅ ማብዛት አለበት في طوافه ጠዋፍ ላይ من وسعيه በሳዕዩ ላይ وجميع مناسكه በሁሉም መናሲኮች ላይ እዛ ሊወረውርም ሲሄድም ማለት ነው። من ذكر الله ከአላህ ዚክር ማብዛት መቻል አለበት ይላል። አላህን ማውሳትን ማብዛት መቻል አለበት ይላል። ودعائه አላህን እንዲሁም መለመንን ማብዛት አለበት። لقوله صلى الله عليه وسلم ነቢ عليه الصلاة والسلام ብለዋል፣ إنما جعل الطواف بالبيت እነሆ እኮ ጠዋፍ የተደረገው በአላህ ቤት وبالصفا والمروة በሰፋና በመርዋ ላይ መሮጥ የተደረገው ورمي الجمار እንዲሁም رمي الجمار እነዛ ጀምረተል ኩብራ ውስጣ ሱግራ ላይ መወርወር የተደነገገው لإقامة ذكر الله አላህ ማውሳትን ለማቋቋም ነው ይላል። ግልጽ ነው። የተለያዩ ዚክሮችን ዱዓዎችን ማድረግ ይቻላል ማለት ነው። የተገደበ አይደለም። وعن أبي هريرة رضي الله عنه قال ያው እዛ ላይ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك አላ እነዚህ ሌሎችም ብዙ ቁርአንን መቅራት ትችላለህ፣ ዱዓ ማድረግ የመሳሰለው። وعن أبي هريرة رضي الله عنه قال لما فتح الله على رسوله مكة አላህ سبحانه وتعالى ለመልእክተኛው መካን የከፈተ ጊዜና قام في الناس በሰዎች መካከል የአላህ መልእክተኛ ቆሙ። وحمد الله አላህን አመሰገኑ። وأثنى عليه በሱ ላይ ማወደሱና ثم قال ከዚያ ብለዋሉ إن الله حبس عن مكة الفيل አላህ እኮ ከመካ እነዛ የዝሆን ወታደር ይዞ የመጡትን አላህ አገተ። ግልጽ ነው። የግመሉም አባቶች ወይም ደግሞ ግመሊቷን አፎን ምንድን ነው ፊል የዝሆን ወታደሮችን ወይም ዝሆኑን አገተ። እንግዲህ አደገኛ የሚባል ጦር ሰብቀው ነው የመጡት ማለት ነው፣ በዝሆን የታጀበ። ወሰለጠ ዐለይሃ ረሱለሁ መልእክተኛውንም አላህ እሷ ላይ ሾማት። እሷ ላይ አላህ መልእክተኛውን ሾመ። ወልሙእሚኒና አማኞችንም ማለትም መልእክተኛውን ሰለላሁ ዐለይሂ ወሰለም በእሷ ላይ ሹመትን ሰጣቸው። ግልጽ ነው አይደለ? ጣዖታትን አስወግደው ተውሂድን አንግዘው ግልጽ አለ በቁጥጥር ስር አደረጉ። ወልሙእሚኒን ወኢና እኮ ለም ተሒለ ሊአሐድ ለአንድም አትበቃም። ኢና እኮ እሷ መካ ለም ተሒለ ሊአሐድ ለአንድም አልተፈቀደችም። ካነ ቀብሊ ከኔ በፊት ላሉት በውስጧ መጋደልም ይሁን መዋጋት። ወኢነማ ኡሒለት ሊ ለኔ ብቻ ተፈቅዳልኛለች። ሰዓተ ሚን ነሃር ከቀናት ሰዓታትን ነው ለኔም የተፈቀደው። እዛ ውስጥ ተዋግተዋል አይደለ? የተወሰነ ለኔም እሷ ነው የተፈቀደልኝ። ወኢና ለም ተሒለ ሊ ወኢና እኮ ለን ተሒለ ሊ አሐድን ባዕዲ ከኔ በኋላ ላለ ለአንድም አትፈቀድም። ግልጽ አለ። ለኔም የተፈቀደችልኝ ያቺ ነች። ከዛ በኋላ ግን ላለ ለማንም አይፈቀድም። ፈላ ዩነፈሩ ሰይዱሃ እንስሶቿም አይባረሩም። ወላ ዩኽተላ ሸውኩሃ እሾኮቿም አይታጨዱም አይወገዱም ማለት። ወላ ተሒሉ ሳቂጠቱሃ የወደቀም ነገር ሐላል አይደለም ማንሳቱ ኢላ ሊሙንሺዲን ለሚያሳውቅ ሰው እንጂ ይሄ የማን ነው ብሎ ለሚያሳውቅ እንጂ። ወመን ቁቲለ ለሁ ቀቲሉን ለሱ እንግዲህ ተገዳይ የተገደለበት ቀቲሉን ፈሁወ ቢኸይሪ ነظረይን ከሁለት ምልከታዎች በአንዱ አለው ማለት ነው። ኢማ አሁን ምን ይቀበላል? የደም ካሳ ግልጽ የደም ካሳ ወይ አውፍ ማለት እኚህ ነገሮችን ያደርግ በማለት ተናገሩ። ቃለ العباس አባስ ብለዋል ኢላ الإስኺራ ኢዝኺር ሲቀር አለ። يا رسول الله ማለት እዛ ምንም አይታጨድም ከበቀለ ነገር ብለው የለ። ይህን ሲናገሩ አባስ ተነሳና إلا الإذخر አለ። ኢዝኺር ሲቀር ሰንበሌጥ يا رسول الله አላቸው። فإنا እኛ እኮ نجعله እናደርገዋለን في قبورنا ለቀብራችን ማለት ቀብር ሰው ከተቀበረ በኋላ ከላይ እንዲህ ያለብሱታል ማለት ነው። ግልጽ አለ ገብቷል አይደለ? እኛ ጋር ያው ብሎኬት ምናምን ነው ያለብሱት፣ እሱ ግን ያንን ሰንበሌጥ ያለብሱታል። فإنا نجعله في قبورنا وبيوتنا ለቤታችንም ደግሞ መስሪያ ልክ ጎጆ ቤት ሲሰራ ይተላ ረጃጅም አይደለ እንትኖቹ እንደዛ ነው። فقال ከዛ ነብዩ إلا الإذخر ኢስኺር ሲቀር አሉና استثناء አደረጉ። እሳቸው እሱ በሰጣቸው ኢሻራ ተንተርሰው ማለት ነው። متفق عليه። وقال صلى الله عليه وسلم እንግዲህ ለኢስኺር ግን ይፈቀዳል ማለት ነው። ያጭዱ ነው የሚለው ወፍ ዘራሽ ስለሆነ ነው። ወፍ ዘራሽ ያልሆኑትን ግን እንደፈለግ መጠቀም ትችላለህ። ማለት ሰውየው የመካ ሰው ነው። ምሳሌ ብርቱካን ተክሎ ቢበቅል እንዳበላ ልትለው ነው እንዴ? ግልጽ ተምርስ ዛፎች ቢኖሩት አትበላም አትልም። ግልጽ ነው። ወፍ ዘራሽን ነው አሁን የማይቻል የተባለው። እሺ እንስሳም ራሴ ያላረባውን እንጂ ያረባውን አይመለከትም ማለት ነው። ግልጽ ነው። وقال صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል፣ المدينة حرم መዲናም እንደዚሁ ሐረም
جبل صغير خلف أحد ከኡሁድ ተራራ በስተጀርባ የሚገኝ ተራራ ነች
እንጂ እዛ የተደበቁበት ጀበለ ተውር የሚባለው አይደለም። እሺ ይሄ ሌላ ነው። رواه مسلم ሙስሊም ዘግቧል። ስለዚህ ከመዲናም ክልል ውስጥ አለ ልክ እንደ ሐረም ክብር የሚሰጠው ነው። وقال صلى الله عليه وسلم ነብዩ ብለዋል፣ خمس من الدواب ከእንስሳዎች አምስት እኮ كلهن فاسق ሁሉም እንግዲህ ፋሲቆች ናቸው፣ አመፀኞች ሲል እዚህ ጋር መጥፎዎች ናቸው፣ ጥፉ የሆኑ እንስሳቶች ናቸው። يقتلن في الحل والحرم በሒልም ይሁን በሐረምም ይገደላሉ። ተግባባን? ማለት ሒል ሲባል በምንድን ነው? ይኸው አሁንም ይገደላሉ ከሐረም ውጪ ባለም ማለት ነው። እንዲሁም በሐረምም ይገደላሉ ነው። አልጉራቡ ቁራ ወልሒዳአቱ ጭልፊት፣ እኚህ እንግዲህ ጥፋት አላቸው። አሞራም ጭልፊትም። አሞራ እንግዲህ ሰብል ያጠፋል። ሂዳ ጭልፊት ደግሞ ግልጽ አለ ስንት ነገር ታጠፋለች። እዛ ሀዲያቸውን ሲያርዱ እንኳን ስጋ ይዛባቸው ልትሄድ ትችላለች። ህፃናትም ምንም እኮ ይዞ የሚያነሳበት አጋጣሚ አለ። ጭልፊት የሚባለው የተላጩ ህፃናትን ካገኘ ሌላ ነገር ነው የሚያስመስላቸው። ልክ እንትኖችን ይወስድ የለ ዶሮ ጫጩት እኮ ይዞ ይሄዳል። እንደዛ ማለት ነው። ህፃናቶችንም ይዞ ይሄዳል። አደገኛ ነው ቁዋው። ወልዐቅረብ አቅረብም እኚህ አቅረብ ምንድነው? ጊንጥ። ወልፋራቱ አይጥ። አይጥ ከባድ ነው። ሰው ራሱ አይጥ ብሎ መስደብ ማታጠፋው ጥፋት የለም። Company ን ልታቆም ትችላለች እኮ ትልቅ company አይጥ ከምትሰራው ተንኮል የተነሳ ማለት። والكلب العقور እንዲሁም ተናካሽ ውሻ ግልጸዋል። እነዚህ ይገደላሉ ነው። እነዚህ የትም ቢገኙ እነዚህን ግን ተክተው የሚሰሩ አንልም መቼስ። እነዚህ ሊተኩ የሚችሉ እንስሳዎችም ቢሆን ይገደላሉ። ግልጸዋል። እነዚህ መጥፎዎች የሆኑ ማለት ነው። ከተጠቀሱት ውጭ ያሉ እባብ ሰውን የሚተናኮል ብናገኝ ግልጸዋል። ሰውን የሚዋጋ ራሱ አደገኛ ሰዎችን አዛ ያደረገ በሬም ቢገኝ ያው ነው ሁኩሙ። ተግባባን። ባቡ ክፍል ነው። አልሀዲ ስለ ሀዲይ የምናወራበት ነው። ሀዲይ ሲባል እንግዲህ ምን ላይ ሐጅ ላይ ወይም ዑምራ ላይ የሚታረዱት ሀዲይ ይባላሉ ብለናል። ኡዱህያ ደግሞ ግልጽ ነው። እዛ ላልሄዱ ሰዎች የሚፈጽሙት የሆነ የእርድ ክንዋኔ ነው አይደለ? ወልዓቂቃ አቂቃ ደግሞ ሶስቱም እርድ ናቸው። ሐዲስ ሲባል እዛ ሐጅና ዑምራ ላይ ላለ ሰው ነው።
ኡዱሕያ ሲባል እዚህ ላለ ነው፣ ላሌድ ነው። አቂቃ ደግሞ ማን ነው? ያው ልጅ ስለተወለደለት ሹክረ ሊላህ የሚያርደው የሆነ እርድ ነው። ተቀደመ አስቀድመናል። እንግዲህ ما يجب من الهدي ከሀዲይ የሚወጅበውን አስቀድመናል። وما سواه ከሱ ውጭ ያለ ከሀዲይ ውጭ ያለ ሱነቱን ሱና ነው ለቻለ ሰው አስቀድመናል። ከሀዲዩ እንግዲህ የሚያስፈልገውን ማለት ነው። ከጠቀስነው ውጭ ያለ ሱና ነው። ወከዛሊከ እንደዚሁም አልኡዱሕያ ኡዱሕያ ወልዓቂቃም ሱና ናቸው፣ ጠንከር ያሉ እንደውም ላለው ዋጅብ ነው ብሏል። ኡዱሕያ አቂቃም ቢሆን ዋጅብ ነው ብሏል ላለው ሰው። ወላ ዩጅዚኡ ፊሃ በሷ ውስጥ አይበቃም፣ በሀዲይ የሚሆን ኡዱሕያ አቂቃም ላይ አይበቃም። ፊሃ ኢላ አልጀዛዕ ጀዛዕ ሚን አዳእን እንጂ ከበግ የሸረፈ ይላሉ። ሚን አዳእን ወሁወ እሱ ማተመ ለው ኒስፉ ሰነቲን የአንድ ዓመት ግማሽ ማለትም 6 ወር ከሞላው ይበቃል። የ6 ወር በግ ይበቃል ለኡዱሕያ። ከዛ ውጪ አይበቃም። ግልጽ አለ። ከ6 ወር ያነሰ ግን አይበቃም። ግልገል አርደ አይሆንም ማለት ነው። ግልጽ አለ። ወሰኒዩን ሌላኛው 2 ዓመት የሞላቸው፣ ወሰኒዩ ማለት 2 ዓመት የሞላ ከፍየል ማለት ነው። እሺ ወሰኒዩን ሰኒይ የሚባለው ሊዘረዝርልህ ነው። 2 ዓመት የሞላቸው ይባላል። ከምን ተውተው በል 2 ዓመት ብቻ አንልም ማለት ያው ደረጃ አለው ራሱ ይዘረዝርላቸዋል። ወሰኒዩ ማለት ሚነል ኢቢል ከግመል ከሆነ ሰኒይ የሚባለው ማለሁ ኸምሱ ሲኒን 5 ዓመት ከሆነ 5 ዓመት መሙላት አለባት ግመልን በተመለከተ ማለት ነው። ተግባባን? 5 ዓመት መሙላት አለበት። ወሚን አልበቀሪ በቀር ደግሞ ማለሁ ሰነታኒ 2 ዓመት የሞላ መሆን አለበት። ይሄ ሽንኩርት ነው ስጋው ብለህ ለአንድም ራሱ ማረድ ከፈለክ የግድ ስንት ዓመት መሙላት አለበት? 2 ዓመት እንጂ ትንንሽ ጥጃዎችን የሚያርዱ አሉ አይደል? 2 ዓመት ያልሞላቸውም ወይፈን እየተባለ 2 ዓመት መሙላቱን ማረጋገጥ አለባቸው። ማለሁ ሰነታኒ። ወሚን አልማዕዚ ማዕዝ ከሆነ ደግሞ ፍየል ማለሁ ሰነቱን 1 ዓመት ነው ለፍየል ከሆነ ማለት ነው። ስለዚህ ለበግ 6 ወር የሞላው በቂ ነው፣ የሚለየው እሱ ነው። ቃለ ሰለላሁ ዐለይሂ ወሰለም ነብይ ዐለይሂ ሰላቱ ሰላም ብለዋል፣ አርበዑን አራት ገጽታዎች ያላቸው ላ ተጁዙ ፊል አዳሂ አዳሂ ለኡዱሕያ አይበቁም። አራት አይነት ያላቸው ማለት ነው። አራት አይነት የሚደገፍ ሳይሆን እንግዲህ ጥሩ ያልሆነ ማለት ነው። አልአውራዑ አልበይኑ ዐወሩሃ አልዐውራው የታወለች ማለት ነው። አልበይኑ ዐወሩሃ መታወሯ ግልጽ የሆነ ማለት ነው። ወልመሪደቱ በሽተኛ አልበይኑ መረዱሃ በሽታዋ ግልጽ የሆነ ወልመሪደቱ በሽተኛ አልበይኑ መረዱሃ በሽታዋ ግልጽ የሆነ ወልአርጃዑ አርጃዕ ደግሞ የሆነ አርጃዕ ማለት ضعፍ ያለባት ማለት ነው፣ ወይም አይብ ያለባት ማለት ነው። አልበይኑ ضልዑሃ አይቧ ግልጽ የሆነ ማለት ነው። አልአርጃ ይሄ ምንድነው? ቆማጣም ብለው ከፈለክ ምንድነው የምትባል? ሸንካላ ይሆናል። ሸንካላ ገባችሁ አይደል? አርጃ ሸንካላ። አልበይኑ ضልዑሃ አይቧ ግልጽ የሆነ ማለት ነው። ገብታችኋል አይደል? ስታነክስ ታያት አለ ከኋላ ከሁሉም የምትቀር ሆና ግልጽ ሽንክል ሽንክል እያለች ማለት ነው። ከሁሉም ስትቀር ካያት እቺ አትሆንም ማለት። ወልከቢረቱ ወይም ትልቅ የሆነች አለቲ ያቺ ላ ቱንቂ ምን የሌላት ቅባት የሌላት ያረጀች አትበቃም ማለት ግልጽ ነው። ቅባት የላትም። በቃ ካረጁ እኮ ቅባት የላቸውም ማለት ሰውም ቅባት የለውም።
والكبيرة التي لا تنقي ማለት ያ ነው፣ ቅባት የሌላት ليس بها نقي ይላል ሙኽ ማለት። እሺ ሰሂሁን ረዋሁ الخمسة ይላል። ወይም በቂ ይገባል አንተኩነ ከሪማ የምታርዳት ነገር የተከበረች መሆን መቻል አለባት። ካሚለተ ሲፋቲ ሲፋዋም ደግሞ የተሟላ መሆን አለበት። ወኩለማ ካነት አክመሉን ሁሌም ሙሉ በሆነች ቁጥሩላ ፈሂየ አሐቡ ኢለላህ ወደ አላህ የተወደደች ነው የምትሆነው። ማለትም ጥሩ መልኳም ውፍረቷም ግልጽ አለ ስጋ መያዟም ቀንዷም ግልጽ ቀንዱም የሚያምር ምናምን ሲሆን ደስ ይላል። ወአዕዘሙ ሊአጅሪ ሳሂባ ለባለቤቷም አጅር በማስቀመጥ ላይ በማስገኘት ላይም ከፍ ያለ ነው። ወቃለ ጃቢሩን ጃቢር ብሏል ነሀርና ማዕ ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ ጋር አረድን ዓመል ሁደይቢያ ሁደይቢያ አመት አልበደና ምንን አንድ ግመልን አረድን አንሰባቲን ለሰባት ሆነን ይበቃል። ወልበቀረተ ከብትንም አረድን አንሰባቲን ከሰባት። ያው እንግዲህ ያኔ የላቸውም አንድ ሊሆነው ለሰባት ነው። ገና አላገኙም፣ የለም ምርኮም ገንዘብ የለም ምንም የለም። ረዋሁ ሙስሊም ሙስሊም ዘግቧል። ወትሰኑ العቂቃ አቂቃ እኮ ሱና ነው። ፊ ሐቅ አቢ አብን በተመለከተ አባትን በተመለከተ ማለት ነው። ማለት ለልጁ ሊያወጣለት ማለት ነው። አኒል ጉላሚ ለወንድ ከሆነ ሻታኒ ሁለት ሻት ሁለት በግ ወይም ሁለት ፍየል ያወጣል። ከሌለስ አንድ ያወጣል፣ ምንም ችግር የለም። ካለ ሁለት ከሌለ ግን አንዷን ያወጣል፣ ምንም ችግር የለም። ገብቷችኋል? وعن الجارية ጃሪያን በተመለከተ ሴት ልጅን በተመለከተ ሻት ነው አንድ ያርዳል ማለት ነው። طيب ይሄ ቋንጃ ቋንጃ አይሰበርም ምናምን የሚለው ነገር ልክ እንደ ሱና መተያየት የለበትም ማለት አይሰባበርም አጥንቱ የአቂቃ ምናምን ይባላል አይደል? ይሄ ግዴታ አይደለም። እሺ አንዳንዱ ያው መጋጠሚያ እየፈለገ እንትን ይላል። ከዛ ድስቱን ይሞሉታል። ደረሰው ይደርሷል። ያው ይዘ ሞተር ሳይክል እንደሚነዳ ሰው አጥንቱን ያው ዋጅብ አይደለም። እሺ ማለት ቢከተክቱትም ችግር የለውም ማለት ነው። እንደዛ ማደርጋለሁ ያለ ያድርግ፣ ችግር የለውም። قال صلى الله عليه وسلم ነብዩ ብሏል፣ ኩሉ ጉላሚን እያንዳንዱ ልጅ ሙርተሃኑን የሚያዝ ነው፣ ቢዓቂቀቲሂ በአቂቃው የሚያዝ ነው። ይህንን ተንተርሰው ነው ዑለማዎች ዋጅብ ነው ያሉት። እያንዳንዱ ልጅ እንግዲህ አላህ የሰጠህ ጸጋ ነው አይደል? በአቂቃ ትያዛለህ፣ ግድ ነው። በቃ ሰጥቶሃል፣ ልክ ተያዥ ነው። ቱዝበሁ ዐኑ ከሱ ትታረዳለች። ዐኑ የውመ ሳቢዒሂ በሰባተኛው ቀን አሉ። ወዩሕለቁ ይላጫል፣ ወዩሰማ እንዲሁም ስም ይወጣለታል። በስንተኛው? በሰባተኛው። ከዛስ ቢያልፍ ካልተመቸስ ሳይወልድስ ቢሰየም ይችላል ሰውየው። አቡ አንተ ከዚህ ውስጥ አሁን አቡ ሁዘይፋ በሉኝ ብል ልጅ ሳይወለድ ሁዘይፋ ብለሃል እንግዲህ ይቻላል። ወዲያውን ከመወለዱም አንድ ቀን በፊትም እንዳገባህም ብሰይም የምትወልደው ልጅ ችግር የለውም። እሺ ይሄም ቀን ሰባተኛው ቀን ካልተመቸ በ14፣ በ14 ካልተመቸ በ21 እንዲህ እንዲህ አድርገህ ከዛ በኋላ ደግሞ የተመቸ ጊዜ ብታረግ ችግር የለውም። እንደ ሁኔታው ነው። ሰውየውን ማጨናነቅ የለብንም። እሺ ይላጫል ብለናል። ሰሂህ ረዋሁል ኸምሳ ነው። ወያእኩሉ ሚነል መዝኩራቲ ከተጠቀሱት ይበላል። ወዩህዲ ሀዲያም ይሰጣል። እቤት ልጆቹን ዘመድ አዝማድ ያበላል። ከዛ ሀዲያ ይሰጣል፣ ሰደቃም ይሰጣል። እንደፈለገ ነው ማለት ነው። ወላ ዩዕጢ ልጃዚረ ላራጁ ግን አይሰጥም። ኡጅረተሁ ምንዳው ሚናሃ ከሷ እንካ ቆዳውን ውሰድ ብለህ ቆዳውን ብትሰጥ አይሆንም። ለአቂቃውም ይሁን ለውዱሕያውም ለምኑም ማለት ነው። ብሩን በብር ምትክ ያረደበትን ብለህ መስጠት አትችልም እኮ። በምንድን ነው?
በነፃ መስጠት ትችላለህ። ክፍያ አድርገህ አትስጥ ነው። ولا يعطي الجازر أجرته منها ከስጋውም ይሁን ከቆዳው ምንዳ ብሎ ካረደበት ነገር ላይ አትስጥ። ግልጽ። እሱን ዝም ብለህ ሀዲያ ስጠው። በል እንዲያውም يعطيه هدية ሀዲያ ብሎ ይስጠው፣ أو صدقة ወይም ሰደቃ ብሎ ይስጠው። ከዛ ግን ብር ያረደበትን ግን ምን ይበልለት ይጨምርለት። ወይ ለሌላ ሰው ቆዳውን ሰጠዋለሁ ካለ ይስጥ። ፈልጎ ለሌላ ሰው ቆዳውን ይሰጠዋል፣ ያ ሰው ይጠቀምበታል። ለአንተ ደግሞ ለአራጅ ትሰጠዋለህ ማለት ነው። هذا وصلى الله على محمد وعلى آله وصحبه وسلم.